ከሰሞኑን በመዲናችን አዲስ አበባ በጣም አነጋጋሪና አሳዛኝ የሆነ ክስተት ተፈጥሮ ነበር። ይህም እነኚህ ሁለት ህፃናት በቤት ሰራተኛቸው በመኖሪያ ቤታቸው ተገድለው መገኘታቸው ነበር። ይህንን ዘግናኝ ወንጀል የፈጸመችው ወጣት ቃሏን ለፖሊስ ስትሰጥ በሚያስገርም ሁኔታ እንኳን ሰው ገደለች ብሎ ለማመን ምንም አይነት የጸጸትም ሆነ የድንጋጤ መንፈስ ሳይታይባት በቀጥታ ለፖሊስ እጇን ሰጥታለች። በሰሞኑ በተፈጠረው የህፃናቶቹ ህልፈተ ህይወት ላይ የተሰማን ሀዘን እንገልጻለን። ለቤተሰቦቻቸው መጽናናትን እንመኛለን። ከዚህ በፊትም በተለያዩ social media ዎች በሚያሳዝን ሁኔታ በአረብ ሀገር የሚገኙት እህቶቻችን ከፎቅ ላይ ያለምንም ርህራሄ ተገፍትረው ወድቀው ሲሞቱም ሰምተናል። ይህም የሚፈጠረው አደገኛ ከሆነ የስነ ልቦና ችግር ሲሆን psychopathy ይባላል። በዚህ ቪዲዮም ስለዚህ ችግር ምንነትና ለጥንቃቄ ማወቅ ያሉባችሁ ነገራቶች አብራራላችኋለሁ። Hi fam፣ ዶክተር ዳውድ እባላለሁ። በዚህ ቻናል ላይ ለእናንተ ጤና ጠቃሚ ናቸው ብዬ የማስባቸውን ቪዲዮዎች በየሳምንቱ ስለምለቅ subscribe በማድረግ የደውል ምልክቷን ይጫኗል። ይህ ቪዲዮ ለሌሎች ቤተሰቦች እንዲደርስ like እና share በማድረግ ያሏችሁን ጥያቄዎች comment ላይ አስቀምጡልኝ። እንጀምር። Psychopath አጠር ባለ አገላለጽ የሚፈልጉትን ነገር ለማድረግ ወይም ለማግኘት ምንም ነገር ከማድረግ ወደ ኋላ ማይሉ ናቸው። እነኚህ ሰዎች የሚያስገርመው ነገር ከውጭ ስናያቸው የዋህ፣ ተጫዋች፣ ተግባቢ ቢሆኑም ከውስጣቸው የሚያስቡት ግን በጣም ከባድና ዘግናኝ ነገሮች ነው። ምንጊዜም ባሉበት ሁኔታ የፈለጉትን ነገር ማሳካትና የበላይ መሆን ይፈልጋሉ። በዚህ ሂደታቸው ላይ የሌላው ስሜት፣ ደህንነት፣ እጣ ፋንታ ምንም አያሳስባቸውም። በሕክምናው አንድን ሰው psychopath ወይም አደገኛ ስብዕና አለው ለማለት የተቀመጡ መስፈርቶች ማሟላት ያለበት ሲሆን ከዚህ በኋላ የምነግራችሁ ምልክቶች ለጥንቃቄ እንድታውቋቸው እንጂ የአንድን ሰው ማንነት ለመተንበይ አይደለም። ጥናቶች እንደሚያሳዩት በዚህ አደገኛ ስነ ልቦና የተጠቁት ከ1% በላይ ቢሆኑም ከ25% በላይ የሚሆኑት ማረሚያ ቤት ይገኛሉ። ምንም እንኳን እነኚህ ሰዎች በመሃላችን የሚገኙ ቢሆንም ለመለየት በጣም ከባድ የሚያደርገው ነገር በባህሪያቸው በጣም ተጫዋች፣ የማጭበርበር ብቃታቸው፣ ዋሽተው የማሳመን አቅማቸው እናም ብዙውን ጊዜ የሚከበሩና የማይጠረጠሩ ሰዎች ሲሆኑ በጣም ግዴለሽነት፣ ኃላፊነት ያለመውሰድ፣ ርህራሄ የሌላቸው፣ የሚፈልጉትን ነገር ሰርቶ ከማግኘት ይልቅ በሌሎች ላይ ጥገኛ በመሆን ለማሳካት የሚፈልጉ ሰዎች ናቸው። ሰዎች በሳይኮሎጂስቶች አገላለጽ አምስት ዋና ዋና የምንላቸው ስሜቶች አሉ። ደስታ፣ ሐዘን፣ ፍርሃት፣ ጸጸት፣ ንዴት ሲሆኑ እንደየሰው የስሜቶቹን መጠን ይለያያል። በአንጻሩ ግን እነኚህ ሰዎች ሐዘን፣ ጸጸትና ፍርሃት በፍጹም አይሰማቸውም። Even የሚሰማቸው ደስታ ለራሱ አንድ ጤነኛ ሰው ከሚሰማው የደስታ መጠን በጣም ያነሰ ነው። ከበፊት ጥፋቶቻቸው ተምረው የመታረም አቅማቸውም የወረደ ነው። እንዲሁም ከባድ የሆኑ ውሳኔዎችን በትንሽ ስሜት ተነሳስተውም ይወስናሉ። ባጠፉት ጥፋቶች ላይ ራሳቸውን ተጎጂ አድርገው ያቀርባሉ። በተጨማሪም ከመበቀል በፍጹም ወደኋላ አይመለሱ። ስለዚህ ለዚህ አደገኛ ለሆነ ስነ ልቦናዊ ችግር የሚያጋልጡ ምክንያቶች ምን ምንድን ናቸው? ለዚህ ችግር በተጨባጭነት የተቀመጡ ምክንያቶች ባይኖሩም አጋላጭ የሆኑ ሁኔታዎች አሉ። በጣሊያን በሚገኘው ማረሚያ ቤት በተሰራው ጥናት የሳይኮፓቲ ችግር አለባቸው በተባሉ ታራሚዎች ላይ የሚያሳየው ውጤት በልጅነታቸው የደረሰባቸው የመገለል፣ የስነ ልቦናዊ፣ አካላዊ ጥቃት አሁን ላይ ስሜት አልባ እንዲሆኑ አድርጓቸዋል። ከዚህም በተጨማሪ የልጆች አስተዳደግ፣ አካባቢ ላይ የሚፈጠሩ ክስተቶችና የወላጆች የአቀጣጥ ሁኔታ ልዩነት ይፈጥራል። በዚህ ችግር ለተጠቁ ሰዎች ሕክምና አለው ብለው ያስባሉ? ምንም አይነት መድኃኒት ርህራሄ ሊፈጥር አይችልም። ምንም አይነት ሕክምና የማጭበርበር አቅማቸውን አይቀንስም። በዚህ ችግር ውስጥ ያሉት ሰዎች የአእምሮ አፈጣጠራቸው ከሌላው ጤነኛ ሰው የተለየ ነው። ስለዚህ ይሄ ነው የሚባል ምንም ሕክምና እስካሁን አልተገኘለትም። ነገር ግን በልጅነት ጊዜያቸው አስተዳደጋቸውን ጤናማ በማድረግ መከላከል ይቻላል። እድሜያቸው ከገፋና አዋቂ ከሆኑ በኋላ ግን ያለው አማራጭ ለይቶ በማወቅ መጠንቀቅ ብቻ ነው። ሌሎች ተያያዥና ጤና ነክ የሆኑ ጥያቄዎች ካሏችሁ comment ላይ አስቀምጡልኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላምና ጤና ለሁላችን።